በመጀመሪያ ሰማይና ምድርን ፈጠረ። የኦሪት ዘፍጥረት የመጀመሪያ አረፍተ ነገር የሃይማኖታችን መግለጫ ለሆነው ለአንቀጸ ሃይማኖት ወይም ጸሎተ ሃይማኖት የመጀመሪያ አረፍተ ነገር ምንጭ ነው። አንቀጸ ሃይማኖት ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ሲል፣ ዘፍጥረት ደግሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኃይለ ቃሉ የሃይማኖት መሠረት ከመሆኑም በላይ የሥነ ፍጥረትን ምስጢር በስፋት የሚገልጥ ስለሆነ ሊቃውንት በጥልቀት ተመራምረውበታል። እኛም በዚህ ቪዲዮ ከዚሁ የሊቃውንት የተመስጦና የምርምር ፍሬ በመጠኑ እናቀርባለን። በመጀመሪያ የሚለው ቃል አንድ ውሱን ጊዜን የሚያመለክት አይደለም። በዚያ ጊዜ ራሱ ጊዜ ገና አልተጀመረምና ጊዜን የሚፈጥሩት ከዋክብትም ገና አልተፈጠሩም። ሆኖም ይህ ግዙፍ ዓለም ዓለማውያን ፈላስፎች እንደሚያስቡት መጀመሪያ የሌለው ዘለዓለማዊ አለመሆኑን የሚጠቁም ቃል ነው። ጽንፈ ዓለም ልክ እንደ ፈጣሪው ሁሉ መጀመሪያ የሌለው ነው በሚል የፍጡርን ባህሪ ከመለኮት ባህሪ ጋር ለመቀላቀል የሚሞክር አመለካከት ነበርና ሙሴ ይህን ሐሳብ በሚያፈርስ ኃይለ ቃል ተነሳ። ተቀዳሚ ተብሎ በሚተረጎመው በዚህ መጀመሪያ ላይ ጊዜ ነበርም ማለት አይደለም። ነገር ግን ጽንፈ ዓለም መጀመሪያ የሌለው ነው ብሎ ለፍጡር ዘለዓለማዊነትን የሚሰጠውን አስተሳሰብ ከስረ መሰረቱ መንግሎ የሚጥል ነው። አንድ መጀመሪያ አለ። ከዚያ መጀመሪያ አስቀድሞ ዓለም ህልውና አልነበረውም። ሰው ሆይ፣ ይህ የሚታይ ዓለም መጀመሪያ የሌለው አይምሰልህ። የጠፈር አካላት ክበባዊ ፈለግን ተከትለው የሚሽከረከሩ ስለሆኑና ለክበባዊ ሽክርክሪት መነሻውን ነጥብ ማግኘት ስለሚቸግር በዚህ ተነሳስተህ ዓለም በተፈጥሮ መጀመሪያ የሌለው ይመስል ይሆናል። ሆኖም የሽክርክሪቱ መነሻ ከየትም ቢሆን መጀመሪያ ያለው ነው። እንዲሁም ደግሞ የሆነ ቦታ ላይ መጨረሻ ያለው ነው። ቅዱስ ባስልዮስ በማለት እየተጠቀሰ ቅዱስ ባስልዮስ ዘቂሳርያ በመጀመሪያ የሚለው የዘፍጥረት ቃል የተወሰነ የጊዜ ነጥብን አመልካች አለመሆኑን በአክሲማሮስ መጽሐፉ ላይ ገልጾ በምክንያት ሲያብራራ፣ መጀመሪያ የተባለው አንድ የተወሰነ የጊዜ ነጥብን የሚገልጽ ከሆነ ያ መጀመሪያ ደግሞ በበኩሉ ሌላ መጀመሪያ ሊኖረው ግድ ነው። በዚህም ሳይበቃ የመጀመሪያው መጀመሪያም በበኩሉ ሌላ መጀመሪያን ይሻል። በዚህ አይነት ፍጻሜ የለሽ የመጀመሪያዎች ሰልፍ ሊኖር ነው ካለ በኋላ የቃሉን ትርጉም በሌላ በኩል አስቀምጧል። በመጀመሪያ የሚለው የኦሪት ዘፍጥረት ቃል ተቀዳሚ የሚል ትርጉም አለው። የዚህም አይነት የቃል አጠቃቀም ከመጽሐፍ ቅዱስ ምሳሌ ልንጠቅስ እንችላለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 9 ቁጥር 10። ኢትዮጵያውያን ሊቃውንትም ይህ መጀመሪያ የሚለው ቃል ቀዳሚነትን እንደሚያመለክት ሲገልጹ በመጀመሪያ መፍጠሩ በሚል ገልጸውታል። መጻሕፍተ ብሉያት ክልኤቱ። በዚህኛው አስተያየት ጎን ለጎን ያለው ሌላኛው አተያይ ደግሞ በመጀመሪያን እንደ ጊዜ መነሻ የሚቆጥረው ነው። በኢትዮጵያዊው አንድምታ ከተቀመጡት የትርጓሜ አማራጮች ውስጥ በመጀመሪያ መፍጠሩ ከሚለው ቀጥሎ ቦታ የተሰጠው ይኸው አመለካከት ነው። አንድም በመጀመሪያ ዕለት በመጀመሪያ ሰዓት ተብሎ ታትቷል። መጻሕፍተ ብሉያት ክልኤቱ። በዚህኛው ትርጓሜ መሰረት ደግሞ ሰማይና ምድር መቼ ተፈጠሩ የሚል ጥያቄ ቢነሳ በመጀመሪያ የሚለው ቃል መልስ መሆን ይችላል ማለት ነው። ጊዜ መቁጠር በጀመረበት ቅጽበትም ማለት ነውና ከዚህ ቅጽበት በፊት ፍጡር አልነበረም። ያ የዘላለማዊነት መኖሪያ በመሆኑ ከመለኮት በቀር ማንም ምንም ያልነበረበት ነው። ከዚህ ቀደም ብሎ ለምን ሳይፈጥር ቀረ ብንል መልስ አናገኝም። ከዚህም በላይ ጥያቄው ትክክል አይሆንም። ምክንያቱም ከዚህም መጀመሪያ በፊት ያለው ጊዜ ሳይሆን ከጊዜ ውጪ የሆነ ዘለዓለማዊነት ነው። ስለሆነም ቀደም ብሎ ወይም ዘግየት ብሎ ለማለት አንችልም። ይህንንም ኦገስቲን ሲገልጥ ማለትም ከሰማይና ምድር በፊት ጊዜ ካልነበረ ከዚያስ ምን ታደርግ ነበር ብለው ለምን ይጠይቃሉ? ጊዜ በሌለበት ከዚያስ ብሎ ነገር ሊኖር አይችልም ብሏል። ምናልባት ከስነ ፍጥረት በፊት ጊዜ ከአምላክ ጋር በቅድምና ይኖር ይሆን የሚል ሐሳቡን ይኸው ኦገስቲን በምክንያት ሲያፈርስ ካንተ ወይም ከአምላክ ጋር በቅድምና ተካክለው ሊኖሩ የሚችሉ ጊዜያት የሉም። ምክንያቱም አንተ የማትለወጥ ነህ። ጊዜያት እንዳንተ የማይለወጡ ከሆኑ ጊዜያት ሊሆኑ አይችሉምና በማለት ጊዜን ከዘላለማዊነት የሚለየው የተለዋዋጭነት ባህሪ ከፍጡራን ጋር ለመገኘቱ ማጠየቂያ መሆኑን ገለጠ። በይበልጥም ስለ ጊዜና ከጊዜ በፊት ስለነበረው ዘለዓለማዊነት ሲያስረዳ ምንም ነገር የማያልፍ ከሆነ ያለፈ ጊዜ የሚባል አይኖርም። ምንም የሚመጣም ነገር ከሌለ ደግሞ የወደፊት ጊዜ የሚባልም አይኖርም። ምንም የሚኖር ነገር ከሌለ ደግሞ አሁን የሚባል ጊዜ አይኖርም። በመሆኑም ሁለቱ ጊዜያት ኃላፊውና መጻኢው እንዴት ይሆናሉ? ኃላፊው አሁን ከሌለ መጻኢውም ገና ካልመጣ፣ ነገር ግን አሁን ሳይለወጥ ዘወትር አሁን ሆኖ የሚኖር ከሆነና ወደ ኃላፊ ዘመንነት ካልተሻገረ እንዲህ ያለ ነገር ጊዜ ሊሆን አይችልም። በእውነቱ ይህ ዘለዓለማዊነት እንጂ ጊዜ አይደለም። የአሁኑ ጊዜ ጊዜ መሆን ካለበት የሚያልፍ ሊሆን ይገባዋል ሲል ጽፏል። በመጀመሪያ እስካሁን ስለዚህ ቃል ካየነው የቃል በቃል ታሪካዊና ጽንሰ ሐሳባዊ ፍቺ በተጨማሪ በርካቶች ሊቃውንት ሌሎችም ምስጢራዊ ፍቺዎችን በመስጠት ተርጉመውታል። የመተርጉማን ዋነኛ መነሻ ዓለማት የተፈጠሩት በእግዚአብሔር ቃል ማለትም በኢየሱስ ክርስቶስ ነው የሚለው ነው። ቅዱስ አውግስጢኖስ ወልድ ራሱ መጀመሪያ ነው፣ አይሁድ አንተ ማነህ ብለው በጠየቁት ጊዜም ከመጀመሪያ ከእናንተ የተናገርኩት ነኝ ብሎ መልሶላቸዋል። ዮሐንስ 8 ቁጥር 25 ሲል ገልጿል። የሰው ልጆች መድህን አንደኛ ጢሞቴዎስ 4:10 እና ከፍጥረት ሁሉ በፊት በኩር ቆላስይስ 1:15 ከሆነው ከጌታችን ከኢየሱስ ክርስቶስ በስተቀር መጀመሪያ ማን ሌላ ሊሆን ይችላል? በዚያ መጀመሪያ ማለትም በቃሉ እግዚአብሔር ሰማይና ምድርን ፈጠረ። ወንጌላዊ ዮሐንስም ወንጌሉን የጀመረው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሎ ነው። መጽሐፍ ቅዱስ የሚነግረን ስለዚሁ መጀመሪያ እንጂ ስለ ጊዜ አይደለም። ሰማይና ምድር የተፈጠረው በመጀመሪያ ማለትም በመድኃኒታችን በኢየሱስ ክርስቶስ ነው። አርጌንስ። አንዳንዶች በመጀመሪያ የሚለው ቃል ጊዜን አመልካች እንደሆነ ብቻ አድርገው ያስባሉ። በቅዱስ ቃሉ ላይ በተመስጦ ለሚያሰላስለው ግን መጀመሪያ ከአንድ በላይ ትርጉም እንዳለው ይገነዘባል። መጀመሪያ መንስኤ ማለት ሊሆን ይችላል። በዚህ ላይ ያለው ትርጉም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲባል ሰማይና ምድር በመንስኤ በአስገኝ ተፈጠሩ ማለት ይሆናል። የሚታዩትና የማይታዩት በሰማይና በምድር ያሉት በክርስቶስ ተገኙ እንደተባለው የሁሉ መንስኤ ወይም መጀመሪያ አስገኝ ሆኖ ያስገኘ የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ቅዱስ ዲዲሞስ አይነ ስውሩ። ይህ መንፈሳዊ ትርጓሜ በክርስትና ውስጥ ሰፊ ተቀባይነት ያለው ጥንታዊ አቋም ነው። የብሔራውያን ሊቃውንት ሐሳብም ከዚሁ ጥንታዊና ዓለም አቀፋዊ ሐሳብ ጋር ስሙር ስለሆነ አበው በራሳቸው ዘይቤ በቀዳሚ ቃሉ፣ በቀዳማዊ ስልጣኑ፣ አንድም በቀዳሚ ልጁ ብለው ተርጉመውታል። አካላዊ ቃል ኢየሱስ ክርስቶስም በዚህ የፍጥረት መጀመሪያ ባሰኘው ግብሩ ምክንያት ለዘኮነ ምክንያተ ፍጥረት በህላዌሁ ይሰኛል። ይህም አይነ ስውሩ ዲዲሞስ መንስኤ ብሎ ከተረጎመው ጋር አንድ ሲሆን የአማርኛው ትርጉሙ ከማብራሪያው ጋር ሲቀርብ የሚከተለውን ይመስላል። ዓለምን ካለመኖር አምጥቶ የፈጠረ፣ ያለሱ ቃልነት ያለሱ ህልውና ምንም ምን የተፈጠረ የሌለ የፍጥረታት አስገኝ፣ አምጻኤ ዓለማት፣ ፈጣሪ ዓለማት ማለት ነው። ባጭሩ እግዚአብሔር ዓለምን በአንድ መጀመሪያ ፈጥሮታል። ለፈጠረውም ፍጥረት የራሱን መለኮታዊ ዘለዓለማዊነት አላካፈለውም። በሌላ በኩል ደግሞ መንስኤ ተብሎ የተተረጎመው ይህ መጀመሪያ የእግዚአብሔር ቃል ነው። የእግዚአብሔር ቃል ለፍጡራን መጀመሪያ ወይም አስገኝ በመሆን ፍጡራንን የፈጠረ ሲሆን ለራሱ ግን መጀመሪያ የለውም። እግዚአብሔር ተብሎ በአማርኛና ግዕዝ መጽሐፍ ቅዱስ የተተረጎመው ቃል በበኩረ ጽሑፉ ማለትም በዕብራይስጡ ኤሎሂም የሚል ቃል ነው። ኤሎሂም የሚለው ስመ አምላክ በዕብራይስጡ ነጠላ ቁጥርን አመልካች አይደለም። ነጠላ ቁጥሩ ኤል ነው። ኤሎሂም ግን አማልክት እንደማለት ያለ የብዙ ቁጥር ስም ነው። ማሰሪያ አንቀጹ ፈጠረ ግን በነጠላ ቁጥር የተቀመጠ ነው። ይኸውም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ያስረዋል። ይህም ፈጣሪ ሶስትነትና አንድነት ያለው መሆኑን አመልካች ነው ሲሉ ሊቃውንት ገልጸዋል።
የዓለማት አስገኝ አምላክ እንዴት ባለ ኩነት ይኖር እንደነበር፣ ከዚያም እንዴትና ለምን መፍጠር እንደጀመረ ሊቃውንት ሲያብራሩ፣ ዓለም ሳይፈጠር አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው እንደ ዛሬ ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር። ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ ምስጋና የባህሪው ስለሆነ አንድም ምስጉን ባህሪው በቅድምና ስለነበረ ከዚህ በኋላ ክብሩ በባህሪው ብቻ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ የቀሩትን ፍጥረታት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ነቢዩም ሙሴ የእግዚአብሔርን ፈጣሪነት በማወጅ ሲጀምር በዘመኑ የነበረውን ስለ ፍጥረት መገኘት የሚታመነውን አፈታሪክና ዓለም በአጋጣሚ ተከሰተ የሚለውን የፈላስፎች አመለካከት እየነቀለ ነው። ፍጥረት አስገኛለሁ፣ አስገኙም እግዚአብሔር ነው እያለን ነው። ሰማይና ምድርን። ሰማይና ምድር የሚለው ሐረግ ሰማይና ምድርን ብቻ ሳይሆን ጠቅላላውን ዓለሙን የሚያመለክት ነው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 24። በዚህም የተነሳ አንዳንድ መተርጉማን ኃይለ ቃሉ የምዕራፉን ሐሳብ አጠቃሎ የሚገልጽ ርዕሰ ነገር ነው ብለዋል። ሰማይና ምድር ብሎ በጥቅሉ ሲናገር በውስጣቸው ያለውንም የማይታዩትንም አመልካች ነው። ምድር ሲል በምድር ውስጥ የተደበቁ የማዕድናትንም ጭምር ማለቱ ነው። እንዲሁም ሰማይ ሲል በሰማይ የሰፈሩትን ፍጥረታት ከሚታዩት ከዋክብት በፊት የተፈጠሩትን ረቂቃኑን ፍጡራን ይጨምራል። በዚህ ቀን ሰማይና በሰማይ የሚኖሩ መላእክት ተፈጥረዋል። ሰማይ በመንፈሳዊ ትርጓሜ ነፍስን አመልካች ነው። ሰማይ የእግዚአብሔር ማደሪያ እንደሆነው እንዲሁ በሰው ነፍስ የእግዚአብሔር መንፈስ ያድራል። ምድርም እንዲሁ በመንፈሳዊ ትርጓሜ የሚወክለው በክርስቶስ የማዳን ሥራ የተቀደሰውን ሥጋዊ አካልን ነው። በክርስቶስ ይህን ሕይወት እንኖራለን። የመንፈስ ቅዱስ ቤተ መቅደስ የሆነ ነፍስና በጌታችን ደም የተቀደሰ ሥጋ፣ በእነዚህ በሁለቱ ውህደት የእግዚአብሔርን መንግሥት እንወርሳለን። ፈጠረ። እግዚአብሔር ሰማይና ምድርን የፈጠረው ከምንም ነው። ምንም አይነት ጥንተ ነገር አልተጠቀመም። ከዚያ በኋላ የተፈጠሩ ፍጥረታትን ከአፈር፣ ከነፋስ፣ ከእሳትና ከውሃ እንደፈጠራቸው ሊቃውንት ያስተምራሉ። አሁንም ግን እነዚሁ ጥንተ ነገሮች ወይም አስራወ ፍጥረታት ይባላሉ። የተሰሩትም ከምንም ወይም ማህበ አልቦ ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነው በእምነት እናስተውላለን። ዕብራውያን 11 ቁጥር 3። የዚህ ዓለም ገዢ የተባለው ዲያብሎስ አእምሯቸውን ያጨለመባቸው ኢአማንያን ራሱን ሊፈጥር የማይችል ዓለም ከፊት ለፊታቸው ሆኖ እየታያቸው የፈጣሪን ሕልውና በመካዳቸው እጅጉን ያሳዝናሉ። ስነ ፍጥረትን በተመስጦ የሚመረምር አእምሮ ግን በእውነት ኃያልና ሁሉን ቻይ የሆነ አምላክ መኖሩን ስነ ፍጥረትን እንደ መጽሐፍ አንብቦ ማወቅ ይችላል። በስጋዊ ዓይን የማይታዩትን ረቂቃኑን ፍጥረታትን ግዙፋኑን ፍጥረት ብቻ እንኳን ብንቃኝ በስጋዊ ዓይን የማይታዩትን ረቂቃኑን ፍጥረታት ትተን ግዙፋኑን ፍጥረታት ብቻ እንኳን ብንቃኝ የሚከተሉትን ዋና ዋና ሐቆች በቸልታ ልናልፋቸው አንችልም። አንደኛ፣ ህብረ ብዙህነት። በአይነታቸው የበዙና እጅግ የተለያዩ ፍጡራን ህልዋን ሆነው ይኖራሉ። ሁለተኛው ውበት፣ አፈጣጠራቸው ውብ ነው። ይህም ፈጣሪያቸው ምን ያህል ጠቢብ እንደሆነ በሚመሰክር ሁኔታ አእምሮን የሚያልፍ ውበት ይዘው ለብዙ ዘመናት ኖረዋል። ሶስት፣ ትክክለኛነት። ማንም ሰው በጥንቃቄ ከሰራው የጥበብ ሥራ ይልቅ የሥነ ፍጥረት አነዋወር እጅግ ትክክልና የማይዛነፍ ነው። ይህንንም በተለይ በተሻሉ መሳሪያዎች እየታገዙ ፍጥረታትን የሚመረምሩ የመስኩ ሊቃውንት ያረጋገጡት እውነት ነው። አራተኛ፣ ታላቅ ኃይል። እያንዳንዱ ፍጡር አይነቱና መጠኑ ቢለያይም በውስጡ አንዳች አይነት ኃይል ሳይሸከም የሚኖር አይደለም። ሁሉም የታመቀ ኃይል በውስጡ ይዟል። በቀላል ምሳሌ እንኳን ምድርን ብንመለከት ታላቅ የስበት ኃይል አላት። አምስት፣ ታላቅ ስርዓት። አንዱ ፍጡር በሌላው ላይ ያለው ተጽዕኖና ጥገኝነት እንዲሁም ትይይዝና ኪዳናዊ ግንኙነት ፍጹማዊ ነው።
እንስሳት የሚተነፍሱትን እጽዋት ይመገባሉ፣ እጽዋት የሚተነፍሱትን ደግሞ እንስሳት ይመገቡታል። ስድስተኛ ታላቅ ምስጢር፣ ሊብራሩና ሊታወቁ ያልቻሉ በርካታ ምስጢራት በሥነ ፍጥረት ውስጥ አሉ። ማድነቅና ማወቅ የሚችል አእምሮ ያለን እንደመሆናችን ከምናየው ነገር ተነስተን ይህን ሁሉ አስደናቂ ነገር የሰራ ሁሉን ቻይ መለኮትም መኖሩን አውቀን እናምናለን። ክርስቲያን እንደመሆናችን ደግሞ ሰማይን ተስፋ እያደረግን በምድር ላይ በእምነት እንኖራለን። የአይሁድ መምህራን እንኳን አንድ አባባል አላቸው። እግዚአብሔር ከሰማይና ምድር አስቀድሞ ሰባት ነገሮችን ፈጥሯል ይላሉ። እነዚህንም ሲዘረዝሩ ሕጉን፣ ንስሐን፣ ገነትን፣ ገሃነምን፣ የክብር ዙፋን፣ መካነ መንጽሔንና የመሲሁን ስም ይላሉ። ለእኛ ግን እንዲህ ማለት በቂያችን ነው። በመጀመሪያ ቃል ነበር። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ሰማይና ምድርን የፈጠረው እርሱ ከሆነ እርሱ የፍጥረታት ሁሉ ባለቤትና መጋቢ ነው ማለት ነው። ለእርሱ ሁሉ ይቻለዋል። ብፁዓን ሊባሉ የሚበቁ ሰዎችም ፈጣሪ የሆነ እርሱ ያላቸውና አምላካቸው እግዚአብሔር የሆነላቸው ናቸው። ዓለማትን ከፈጠረ በእኛ እጅ ሊገለገል አያስፈልገውም። ሐዋርያት ሥራ ምዕራፍ 17 ቁጥር 24። ሆኖም ከፍቅሩ የተነሳ በእኛ ሊገለገል ይፈቅዳል። ንጹሕ የሆነ አምልኮና አገልግሎትም የተገባው ነው። ራእይ ምዕራፍ 4 ቁጥር 11። ሁሉ በእርሱ ከሆነ ሁሉ ደግሞ ለእርሱ ሊሆን ይገባዋልና። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም አሜን።